ዶክተር፣ ለጊዜዎት አብዝተን እናመሰግናለን። ኢትዮጵያ ከአፍሪካ ህብረት ጋር በመተባበር በዚህ በአዲስ አበባ በነሐሴ ወር መጨረሻ የምታስተናግደው ሁለተኛው የአፍሪካ የአየር ንብረት ጉባኤን ለማሰናዳት ያስመረጧት ዋና ዋና ጉዳዮች ምንድን ናቸው የሚሉትና ተያያዥ መረጃዎችን ሊያጋሩን ይችላሉ?
እንግዲህ እንዳልከው የኢትዮጵያ ሁለተኛውን የአፍሪካ የአየር ንብረት ጉባኤ ወይም Africa Climate Summit እንድታዘጋጅ ስትመረጥ ዋናው ምክንያት ያው ኢትዮጵያ ተጨባጭ የሆኑ መሬት የረገጡ የአየር ንብረት ለውጥ መቋቋሚያ ስራዎች እየሰራች መሆኗ ነው። እንግዲህ የአየር ንብረት ለውጥ ዓለም አቀፋዊ ተግዳሮት ነው። በተለይ አፍሪካን፣ የአፍሪካን ቀንድ፣ ኢትዮጵያን በተለየ ሁኔታ በጣም ትልቅ ተግዳሮት እየሆነ ያለ በመሆኑ ከዚህ ጋር ተያይዞ እንግዲህ የአየር ንብረት ለውጥ በየቦታው ብዙ ውይይቶች፣ ብዙ ንግግሮች፣ ብዙ ስብሰባዎች ቢደረጉበትም በሚፈለገው መጠን ለአየር ንብረት ለውጥ መቋቋሚያ አስፈላጊው ስራ ለመስራት ዓለም ገና ተግባብቶ አንድ ላይ በሚፈለገው መጠን የመጣ ባለመሆኑ ኢትዮጵያ ደግሞ እንደ ሀገር የሚያጋጥማትን challenge ለዜጎች ኑሮ የኑሮ መሰረትን በከፍተኛ ሁኔታ ችግር እየሆነ ያለ ጉዳይ በመሆኑ መንግስት ይሄንን ከህዝብ ጋር በመተባበር ለመቋቋም የሚያስችል በራስ አቅም አገር በቀል የሆኑ initiative ኦችን በመቅረጽ ወደ ስራ መግባቱ ይሄ በዓለም እውቅና የተሰጠው በመሆኑ ነው። ከዛ ውስጥ እንግዲህ በደንብ ተጠቃሽ የሆነው ሁላችንም የምናውቀው አሁን በዚህ ሰዓትም እንግዲህ እየፈጸምን ያለነው የአረንጓዴ አሻራ initiative ኣችን ነው። የአረንጓዴ አሻራ initiative እንግዲህ ለኢትዮጵያ ብቻ የምናደርገው ሳይሆን ለጎረቤቶቻችን፣ ለአፍሪካ ከዛም አልፎ ለዓለም የምንሰጠው ስጦታ ነው። እያንዳንዷ የምንተክላት ችግኝ ከአየር ላይ የሙቀት አማቂ ጋዞችን ስታስወግድ ለኢትዮጵያ ብቻ ሳይሆን ለዓለም ነው የምታስወግደው። ይሄ የዚህ አይነት አገር በቀል የሆነ ለአየር ንብረት ለውጥ መቋቋምና ምላሽ የሚሰጥ ስራ የምትሰራ አገር ደግሞ በትንሹ ሳይሆን በጣም በትልቅ scale በቢሊዮኖች እንግዲህ 40 ቢሊዮን ችግኝ በ6 ዓመት በመትከል ያደረገች ሀገር በመሆኗ ይሄ እንግዲህ አንዱ አፍሪካ በአየር ንብረት ለውጥ ተጠቂና victim ብቻ ሳይሆን solution አለው፣ መፍትሄም አለው አፍሪካ የሚለውን ለማሳየት ስለሚያስችል ነው። ሌሎች እንደዚሁ በትልቁ ሊጠቀስ የሚችለው የታዳሽ ኃይል ምንጭ ስራችን ነው። እንግዲህ ስለ አየር ንብረት ለውጥ ስናወራ በአብዛኛው የሙቀት አማቂ ጋዞች ናቸው እንግዲህ የሚመጡት። የሙቀት አማቂ ጋዞች ትልቁ ምንጭ የምንጠቀመው የ energy አይነት ነው። Energy እንግዲህ ታዳሽ ባልሆነ ቁጥር የከፍተኛ የሙቀት አማቂ ጋዞችን ወደ ከባቢ በመልቀቅ የአየር ሙቀትን የዓለም የሙቀት መጠን መጨመርን ዋና መንስኤ ነው የሚሆነው። ከዚህ አኳያ ኢትዮጵያ እንግዲህ ለዓለም ምሳሌ በሚሆን ደረጃ ከታዳሽ ኃይሎች energy ታመነጫለች። እንግዲህ የታላቁ የህዳሴ ግድባችን በቅርብ የሚመረቀው፣ ከዛም ውጭ ያሉ የሃይድሮኤሌክትሪክ ማመንጫዎቻችን በንፋስም በፀሐይም ደግሞ ኃይል ለማመንጨት አሁን እየሰራን ያለነው ስራ በዓለም አቀፍ ደረጃ በጣም ትልቅ እውቅና የሚሰጠው ነው። ይሄ ቀላል አይደለም። ለሌሎች ሀገራት በታዳሽ ኃይል የኃይል ምንጭን ማድረግ ማለት ነው እና ይሄ እንደዚሁ የኢትዮጵያ የአፍሪካን የአየር ንብረት ለውጥ ጉባኤ እንድታደርግ አንዱ ምሳሌያዊ የሆነ ስራ እየሰራች በመሆኑ ነው። ከዛ በተጨማሪ በርካታ በምግብ ስርዓት ሽግግር ውስጥ የስንዴ ጉዳይ ማንሳት እንችላለን። የሌማት ትሩፋትን ማንሳት እንችላለን። በተለይ በአየር ንብረት ለውጥ ተጋላጭ የሆነ አንዱ ትልቁ ዘርፋችን ግብርና እንደመሆኑ ግብርና ላይ እየሰራን ያለነውም ስራ እንደዚሁ እውቅና የተሰጠው ነው። ሌሎች ከከተማ ልማት ጋር ተያይዞ እና በርካታ ከትራንስፖርት፣ ከኤሌክትሪክ መኪኖች ፖሊሲዎቻችን ጋር ተያይዞ የሚነሱ በርካታ ምሳሌ የሚሆኑ ለዓለም ማሳየት የምንችላቸው እንደ አፍሪካም scale up ሊደረጉ የሚችሉ ስራዎቻችን ናቸው ማለት ነው እንግዲህ ተመራጭ ያደረጉን።
የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ በቀጥታ መስመራችን ለሰጡን ሰፋ ያለ ማብራሪያ አብዝተን እናመሰግናለን። በድጋሚ መልካም ቀን።